የሱፍ አበባ። ደራሲ ሀብታሙ አለባቸው። ተራኪዎች ኢሳይያስ አስራትና ቤርሳቤ ጌቴ። የሱፍ አበባ።
የሱፍ አበባ በክፍል አንድ እናትና ልጅ ባልገመቱት አጋጣሚ አጀንዳን ባነገበ አውሮፕላን ላይ ተሳፍረው ከጭንቅ ወደቁ። ይህች የጭንቅ አጋጣሚ ግን የትንሹን ልጅ የህይወት አቅጣጫ ሳይቀይረው አልቀረም። አሁን ላይ በተለያዩ መጠሪያዎች የሚታወቅ ትልቁ የተልእኮ ሰው ሆኖ ተገኝቷል። የሱፍ አበባ ክፍል 2 ቀጥሎ ይቀርባል።
በኢህአፓ አባልነቴ ሁሌም የሚከነክኑ ሁለት አወዛጋቢ ውሳኔዎች አሉ። አንደኛው በውጭ አገር ድርጅት የመመስረቱ ተግባር ነበር። ከወሬ ወሬ ያነሳውለት ጓድ ረዘነ፣ ያኔ ኢህአድ ወይንም ኢህአፓን ለመመስረት ወደ ሱዳንና አልጄሪያ ከምትሄዱ ወደ አርማጭሆ ወይንም ወልቃይት ጠገዴ መሄድ ትችሉ የነበረ ይመስለኛል አልኩት ዘና ብዬ። ጓድ አላምረው፣ የመሆኑ የተደፋ ወተት ለማፈስ ከመሞከር ያለፈ ለአሁኑ ኢህአፓ ምን እርባና አለው ብለህ ነው? ጉዳዩ የመሪ ድርጅት ፕሮግራም ከመቅረጽና የድርጅቱን አስኳል ከመፍጠር የዘለለ አይደለም። ይህን ለማድረግ ቦታው አልጀርስ ይሁን በርሊን፣ አዲስ አበባ ይሁን አርማጭሆ ምን ይፈይዳል? ከዚያ ይልቅ ለምን ስለ አሲምባ አታነሳ? ትንሽ ስሜታዊ የሆነ መሰለኝ። ከብርሃነ መስቀል ጋር ከደቂቃዎች በፊት የነበረን ቅርበትና መላመድ ወደ ድርጅታዊ ጉዳዮች ሲያመራ ቶሎ መልኩን ቀየረ። ቁጣውን ስመለከት ግን ልሞግተው አመነታው። ዝም ብዬ ሳየው ከጳጳሱ ቄሱ ብሎ የተረተብኝ መሰለኝ። የሆነ ሆኖ ኢህአድ ወይንም ኢህአፓ አርማጭሆ ውስጥ አልተፈጠረም። እናገኝ የነበረው ጥቅምና ሊደርስብን ይችል የነበረውን ጉዳት አሁን መገመትም መነጋገርም አይቻልም። አገር ውስጥ ቢመሰረት ግን ቢያንስ የስነ ልቦና ጥቅም ያተርፍልን ነበር ብዬ በግሌ አምናለሁ። አሁን አዲስ አበባ ቁጭ ብለን እንደ መንደር ቀላዋጭ ያፈጠጥነው ነገርም ላይፈጠር ይችል ነበር። ሁለተኛውና ልንቀበለው የቸገረኝ ውሳኔ ደግሞ ድርጅታዊ ሽግግሩን በሌላ ጊዜ ብርሃነ መስቀልን አነሳሁለት። ረዜ፣ በበኩሌ ኢህአድ መታጠፍ አልነበረበትም። ከርዕዮተ ዓለም ነፃ የሆነ ሰፊ ብሔራዊ ግንባር ሆኖ ሊቀጥል ይገባ ነበር። ምክንያቱም የቀማኞችና አክራሪ ብሔርተኞች ድጋፍ ጭምር ማግኘት ያስችለን ነበር። ኢህአፓ ከጀርባ ህቡዕ ሆኖ ግንባር ቀደም መሪ መሆን ነበረበት። ተሳሳትኩ ጓድ ረዘነ? የሰጠኝ መልስ አሁንም ግራ ያጋባኝና በትንሹም ቢሆን ያስደነገጠኝ ነበር። ይህን ከዘሩ ክሸንና ከተስፋዬ ደበሳይ ጋር ብትወያዩበት የተሻለ መልስ የሚሰጡ ይመስለኛል ብሎ ዝም አለ። ብርሃነ መስቀል ለምን ቶሎ ስሜታዊ እንደሚሆን ግን አልገለጥልህ ይለኛል። ምናልባት ስራ ስለሚበዛበት ይሆናል። ምናልባትም ባህሪው እንደዚያ ሊሆን ይችላል። ዞሮ ዞሮ ለእርሱ ያለኝ አክብሮት እንዲች ያህል ሽርፍ አላለም። በ1964 በብርሃነ መስቀል የሚመራው የአልጀርስ ቡድን ኢህአድ ወይንም ኢህአፓን ፈጠረ። እንደ እንጨት ቆርጦ መትሮ ፈልጦ ጠርቦ አለስልሶ ቀለም ቀብቶ የፈጠረው ደግሞ ብርሃነ መስቀል ነው። እያንዳንዷን የፕሮግራሙን ቃል በእጁ የጻፋትም እርሱ ነው። የመጀመሪያው የድርጅቱ ዋና ጸሐፊ ሆኖም ተመርጧል። ወደ አገር ቤት ከገቡትም የሚቀድመው የለም። የኢትዮጵያ ሕዝባዊ አብዮታዊ ሰራዊት ኢህአሰ ጥንስስ ይዞ ለመጀመሪያ ጊዜ አሲምባን የረገጠም እርሱ ነው። ኤርትራ ውስጥ መንገድ ላይ ችግር ገጠመው። በኢሳያስ አፈወርቂና በሳሌ ሳቤ የሚመራው የኤርትራ ነጻነት ግንባሮች ጥምረት መንገድ ዘጋባቸው። ይባስ ብሎ ሳህል በረሃ ውስጥ የቁም እስረኛ አደረጋቸው። ጠመንጃቸውን አስረክበው አንድ ዓመት ተኩል ታገቱ። የእገታው ምክንያት የምናሳልፋችሁ ኤርትራ የኢትዮጵያ ቅኝ ግዛት መሆኗን ስታምኑልን ነው፣ ፈርማችሁ ለፉ የሚል ነበር። ብርሃነ መስቀል አመነታ። በኋላ ግን ቁርጥ ያለ መልስ ሰጣቸው። ጥያቄያቸው ከእርሱ በላይ መሆኑንና እርሱ ቢያምንበት እንኳን የድርጅቱ አቋም በግሉ ሊለውጠው እንደማይችል ነገራቸው። ቢሉት ቢሰሩት ፍንክች ሳይል ቀረ። የዛሬው ድርጅት የኢህአፓ እንግዲህ የዚህ ሰው ቅያስና ቅድ ውጤት ነው። እኔም ሁላችንም የእርሱ እቅድ ውጤቶች ነበርን። አሁን እኔ ከድሮ በተሻለ ደረጃ ላይ ነኝ። እሱም ሆነ ሌሎች መሪዎቻችን አብሬያቸው ልውል፣ ላመሽ፣ ላድር፣ ልሰራ በዝግጅት ላይ ነኝ። ልባዊ ኩራት ተሰማኝ። ብርሃነ መስቀልን አካሉን ያየሁት አውሮፕላን ውስጥ ይሁን እንጂ ውብ ነፍሱን ማንበብ የቻልኩት በጽሑፎቹ በኩል ነው። የአዲስ አበባ በይነ ቀጠና የኢህአፓ ጊዜያዊ ኮሚቴ ዋና ጸሐፊ ስሆን በአግባቡ በአካል ተዋወቅን። በየ45 ቀኑ ከፖሊት ቢሮና ከማዕከላዊ ኮሚቴ አባላት ጋር መደበኛ ስብሰባ እንቀመጣለን። ሁለት የጋራ ስብሰባዎችን ስናደርግ አንደኛውን የመራው እሱ ነው። በልጅነቱ ደሴ ወይዘሮ ስህን ትምህርት ቤትና አዲስ አበባ ተምሯል። ለዚህ ይመስለኛል አማርኛው ጥርት ያለና ብቅት ያለ ነው። በዚህ ችሎታው ከኢሳያስ ምሩጽ፣ ከዘሩ ክህሸን፣ ከዶክተር ተስፋዬ ደበሳይና ከሌሎች የትግራይ ልጆች ይለያል። ዓመቱ ለኢህአፓ መቼም ከባድ የፈተና ጊዜ ነበር። የአዲስ አበባ በይነ ቀጠና ኢህአፓ ኮሚቴ ስር በሰደደ የመረጃና የፋይናንስ ችግር ተፈትኗል። የማደርገው ነገር ችግር ብሎኝ ቸገረኝ። መፍትሄ ፍለጋ ከተስፋዬና ከዘሩ ጋር ዋተተን። 6 ተከታታይ ስብሰባዎችን ብናደርግም ችግሩን ብዙም አልፈታነውም። ያካሄድናቸው ስብሰባዎች ግን እርስ በርስ በደንብ ለመግባባት ረድተውን አለፉ። በዚህ ጊዜ ይመስለኛል ወደ ኢህአፓ የፖለቲካ ኮሚቴ ሊያሳድጉኝ የወሰኑት። በእውነት መታደል ነው። እጅግ በጣም ደስ አለኝ። በሌላ በኩል ደግሞ ትልቅ ኃላፊነት መሆኑ እንቅልፍ ነሳኝ። በእድሜና በልምድ እነ ብርሃነ መስቀል ጋር የመቀራረብ ሰው እንዳልሆንኩ ልብ ያውቀዋል። ምናልባት እኩል የሚያደርገን ነገር ቢኖር ለድርጅቱ ያለን ወደር የሌለው ፍቅር ነው። እስካሁን በአካል ያልተዋወቅኩት ክፍሉ ታደሰን ብቻ ነው። ክፍሉ የመጀመሪያው ትውልድ አባል ነው። እሱንም ቢሆን በዚህ በአዲሱ ስራዬ ምክንያት በቅርቡ እንደምተዋወቀው ተስፋ አድርጋለሁ። ከጌታቸው ማሩ ጋር ግን ዩኒቨርሲቲ ግቢ እያለን ጀምሮ በደንብ እንተዋወቃለን። የሁለተኛው ትውልድ አባል ስለሆነ ትንሽ ይቀድመኛል። እኔና ኢሳያስ ሶስተኛው ትውልድ ነን። በዚህ ጊዜ እነ ክፍሉና ተስፋዬ ውጭ ሄደዋል። አሁን ሶስት ትውልዶች በመሪነት ወንበሩ ዙሪያ ተሰባስበናል። አንድ ግብ ጥለን እየሰራን ነው። መቼም የካርል ማርክስን ስራዎች ያክል የሚያረካኝ ስነ ጽሑፍ የለም። እጥር ምጥን ባሉ ቃላት ከውቅያኖስ የሰፋን ጉዳይ ጥቅልል አድርጎ ቁጭ አድርገዋል። ፈላስፎች ዓለምን በተለያየ መንገድ ገልጸዋታል፣ ቁም ነገሩ ግን መለወጡ ላይ ነው ይላል። ጥሩ ብሏል፣ ደግሞም ትክክል ነው። ኢትዮጵያን የመለወጡ ፋንታ የማንም ሳይሆን የኛ ነው። ኤንድዌይ መኪናችን እየተንፏቀቀ ቁልቁለቱን ወርዶ ሀብተ ጊዮርጊስ ድልድይ ሲደርስ ጸጥ አለ። ልጅ እግሩ ሾፌር ወርዶ ሆድ ዕቃውን ቢነካካው ቢጎረጉረው ምን ቢለው ዝም ጭጭ። ከአንድ ሰዓት በላይ ጠብቄ ሳይጠግነው ሲቀር በአውቶቡስ የመሄድ ሐሳብ መጣልኝ። ሾፌሩን ነግሬው ወደ ፌርማታው ተሻገርኩ። በአጋጣሚ ደግሞ የመሳለሚያዋ አውቶቡስ እስከ ጉሮሯ በሰው ተጨናንቃ ደረሰች። የዩኒቨርሲቲ ትምህርቴን ከጨረስኩ ወዲህ ምናልባት ለመጀመሪያ ጊዜ በአውቶቡስ ልሄድ ነው። ቅር አላለኝም። ደሞም እኮ መደበያዊ አሰላለፌ ከእነዚህ ምስኪን ተሳፋሪዎች ጋር ነው ለራሴ ነገርኩት። ተጋፍቼ ተሳፈርኩና እንደምንም ቦታ ይዤ ቆምኩ። አውቶቡሱ እያቃሰተ ጉዞውን ቀጠለ። ወደ አዲስ ከተማ ትምህርት ቤት ስንጠጋ ግን ችግር ተፈጠረ። ከኔ በአንድ በሁለት ሰው ልዩነት የቆመች ሴት የአንገት ሐብሌን ተሰረኩ ብላ ውዑታዋን አቀለጠችው። ከመቅጽበት በተሳፋሪዎች መሃል የጋለ ጭቅጭቅ ተፈጥሮ አውቶቡሱ ለመቆም ተገደደ። እዚያው አካባቢ የነበሩ ሁለት ወንድና ሴት ፖሊሶች ተጠርተው መጡ። እኔ ያለሁበት የመሐለኛው በር ብቻ ተከፍቶ አንድ በአንድ ውረዱ ተባለን። ሶስተኛ ይሁን አራተኛ ሰው ሆኜ ወረድኩ። ጉድ ፈላ! ፍተሻ ሊመጣ ነው። የምጸልይለት ታቦት ጠፍቶኝ ግግር በረዶ ሆኜ ቆምኩ በድንጋጤ። ገና አንዲት እርምጃ ሳልራመድ ለድርጅቴ አንድም ቁም ነገር ሳልሰራ ሲናይድ መርዝን ክብሌን የምውጥበትን ተልካሻ አጋጣሚ መጣ ማለት ነው። እርር ድብን አልኩ። ምክንያት የሌለው ሰማዕት መሆኔ እንደ እግር እሳት ጠበሰኝ። ይባስ ብሎ ደግሞ ሀብሉ የጠፋባት ሴት ወርዳ ተንደርድራ መጥታ አንገቴን አነቀችኝ። ሌላ ጉድ!
ይሄ ልጅ ያዙልኝ፣ እሱ ነው የሰረቀኝ፣ ያስታውቃል። ይሄ ነው።
ኮሊታዬን ይዛ ወዘወዘች። ወይኔ አልኩ ለራሴ። ያ ሁሉ ሕዝብ በአውቶቡስ መስኮት አንገቱን ብቅ ብቅ አድርጎ ሲያፈጥብኝ ከማጅራቴ በኩል ቀዝቃዛ ላብ ተንቆረቆረ። ሆኖም መረበሼ ፊቴ ላይ እንዲታይ አልፈቀድኩም። የሞት ሞቴን ተረጋግቼ ቆምኩ። የውስጥ ስሜቴ እንደ ገደል ናድ ሲል ይሰማኛል። ሁለት የተለያዩ ካባ የለበሱት ማንነቶቼ ሰመረና አላምራው አዘቅት ወረዱ። ግጭት ውስጥ ገብተው አንገት ለአንገት ተናነቁ። ባለሽጉጡና የኢህአፓው አመራር አላምራው ተራ የአውቶቡስ ሌባ ሆኖ ቁጭ አለ። ባለ ዲግሪውና ወፍራም ደሞዝተኛው ሰመረም የውስጥ ክብሩና ኩራቱ እንደ ሸክላ ስብርብር አሉ። የሴቶች እኩልነት ዛሬውኑ ብዬ የጮኩበት ጉሮሬ በታገልኩላት ሴት እጆች ታንቆ ተያዘ። መቼስ በጠላትነት ላያት አልችልም። ወይኔ ሰመረ ማንደፍሮ፣ እንደ ብረት ጠንክሬ ልታያቸው የሞት ሞቴን ታገልኩ። ሴቷ ፖሊስ ሌባ ስለመሆኔ 5 ሳንቲም ጥርጣሬ አላደረባትም። ይሄ የለበስኩት የጋራዥ ቱታ ነው ጉድ ያደረገኝ። መታ ረባሽ ሕፃን ልጅን በሚቀጡበት አይነት ጆሮዬን በንቀት ቆንጥጣ ያዘችኝ።
ይቺ የለመደሽ ናት።
ጆሮዬን ይዛኝ በንቀት ስትመለከተኝ ደሜ ፈላ። ሆኖም ለመረጋጋት ሞከርኩ። ከቢሮዬ ስወጣና ስገባ ክብር ሰላምታ ይሰጠኝ የነበረ እጅ ነው ዛሬ ጆሮዬን የያዘው። አብሯት የነበረው ወንዱ ፖሊስ ግን ትኩር ብሎ ሲያይኝ ቆየና በኋላ ጠጋ አለኝ። ምናልባት ያሳየሁት በራስ መተማመንና ቆዳዬ ላይ ያየው ምቾት ሌባ ስላለመሆኔ ጥርጣሬ ላይ ሳይጥለው አልቀረም። ንዴትና ፍርሃቴ ብን ሲል ይሰማኛል። ልቀቁት! ሁለታችሁም ልቀቁት! በኃይለ ቃል ሴቶቹን አዟቸው ሲለቁኝ እስቲ መታወቂያን አሳይኝ አለኝ እጁን ዘርግቶ። ኪሶቼን ደባበስኳቸው። ኢህአፓ ያዘጋጀልኝን የጋራጅ ሰራተኛና መሪ መካኒክ መሆኔን የሚያረጋግጥ መታወቂያ ደብተር አውጥቼ ሰጠሁት። ሶስተኛ ደረጃ መንጃ ፈቃዴንም አብሮ አለ። መሪ መካኒክ ሀብል የሚሰርቅበት ኢኮኖሚያዊ ምክንያት ሊኖረው አይችልም። እያሰበ ያለው ይህንን መሆን አለበት። በመሃሉ ግን የትኛው ታቦት እንደደረሰልኝ አላውቅም። ባለ ሀብሏ ሴት
ውይ ውይ፣ በሞትኩት! ይቅርታ ይቅርታ፣ አንተ ልጅ አገኘሁት። በጡቶቼ መሃል ወድቆ ነው። ውይ በሞትኩት!
መዛ ወጣችው። ሴትየዋ ሀፍረት የምትገባበት ጉድጓድ ሲያሳጣት ተመለከትኩ። ከመቅጽበት የሕዝቡ እርግማን ወደ እሷ ዞረ። ደንባራ፣ ለመፍረድ እንደ ቸኮልሽ የሰው ጉሮሮ ዘለሽ ታንቂያለሽ እንዴ? ሚኗን አጥማካችሁ። ተሳፋሪው ተረባረበባት። መልሳ አሳዘነች። ደጋግማ ይቅርታ ስትጠይቀኝ የሚያጋጥም ነው አይዞሽ ብዬ ይሉኝታዬን ላሳያት ሞከርኩ። ተሳፋሪዎቹ ለእርሷ ባሳየሁት ትሕትና በቁጥብነቴ ሳይገረሙ አልቀሩም። እንዲያውም አንድ አባት የሚቀጥለው ፌርማታ ከመድረሳቸው በፊት ከተቀመጡበት ተነስተው በእውነት ትልቅ ሰው ነህ፣ እግዚአብሔር ይባርክህ ብለውኝ ወደ በሩ አለፉ። ሆሆ አታጣልፈኝ ነው ነገሩ። እንደ ነብዩ ዮናስ ከአሳ ነባሪ ሆድ በሕይወት ተርፌ የተተፋው ነው የመሰለኝ። ተሳፋሪዎች ተራ በተራ ቢያበረታቱኝም መረበሹ ግን ቶሎ አልለቀቀኝም።
ይበልጥ የረበሸኝ ተይዤ ቢሆን ኖሮ የሚለው ሐሳብ ነው። ምንም ጥርጥር የለውም ለእኔም ሆነ ለኢህአፓ ትልቅ ጥፋት ይሆን ነበር። አውቶቡስ መናኸሪያ ፌርማታ ስደርስ ወርጄ በእግሬ ወደ መሳለሚያ ተጠጋሁ። ምትኩ ፋርማሲን እና ኑረዲን ዳቦ ቤትን አልፌ ወደ ግራ ታጠፍኩ። ጠባቡን መንገድ ስጨርስ የተከፈተ ትልቅ የብረት በር ታየኝ። አዲሱ የትግል ሜዳዬ አልኩ በሆዴ። ወደ ግቢው ስዘልቅ ሀብተ ጊዮርጊስ ድልድይ ጋር ጥዬ የመጣሁት ቀርፋፋው ኤንድዌ ግቢውን ታኮ ቆሟል። ቤት ቤት አድርጎ ቀደመኝ። መሳለሚያ ሸዋ አዲስ ጋራዥ። ጋራዥ ውስጥ እየሰሩ የመኪና ችግር ተራ ነገር ነው። ለጋራዥ ስራ ተቀጥቅጣ መልኳን የለወጠች ላንድ ሮቨር ሽፍን መኪና ተበረከተችልኝ። እኔ ብቻ የምጠቀምባት እንደሆነች ተነግሮኛል። የልጅነት ልምዴ ተጨምሮበት በአጭር ጊዜ ስልጠና የያዝኩት ስራ ነው። ከቢሮ ወደ ጋራዥ መውረዴ ቢያስቀኝም ተልእኮ ስለሆነ ከልብ አምኜ ተቀበልኩት። በእርግጥ ይህ ግቢ የመኪና ብሎን የሚፈታበት ጋራዥ ብቻ አይደለም፣ የሰው ብሎንም ይፈታል። የኢህአፓ ኮሚቴ ጭንቅላት ብሎኑ እስኪፈታ ስብሰባ የሚያደርገው ይህን ጋራዥ ተገን አድርጎ በተሠራ መኖሪያ ቤት ውስጥ ነው። የተነፈሰው የአገሪቱ የፖለቲካ ጎማ በክሪክ ተነስቶ ንፋስ የሚሞላውም እዚሁ ጋራዥ ነው። አዲሱ መኖሪያ ቤቴ የኢህአፓ የፖሊት ቢሮ አባላት በቡድንና በግል ይገናኙበታል። ትንንሽ የኮሚቴ ስብሰባዎችም ያካሂዱበታል። ለደቂቃ ፋታ የሌለው ቦታ እንደሆነ ተነግሮኛል። በእውነቱ ከሆነ ውስጥ ውስጡን በጣም ደስ ብሎኛል። ትርጉም ላለው ዓላማ መኖር መጀመሬ አፍነከነከኝ። ጋራዥ ውስጥ በቀኝ በኩል ከርቀት ኢሳያስን አየሁት። እንደኔው በዘይት የተበለሻሸ ሰማያዊ ቱታ ለብሷል። የፊት ክፍሉ ሽፋን በተከፈተ አነስተኛ መኪና ሞተር ላይ አቀርቅሯል። በዙሪያው አምስት ወጣቶች ተመሳሳይ ያደፈ ቱታ ለብሰው ክብብ አድርገውታል። ኢሳያስ የሰው ኮቴ ሲሰማ ወደ መግቢያ በሩ አማተረ። እኔ መሆኔን ሲያውቅ ቀና ብሎ ደማቅ ፈገግታ መገበኝ። ኦ ሰመሬ መጣህ። እንደ ሁሌው ረን በሬ ገድፎ ጠርቶኝ ወጣቶቹን እየመራ መጥቶ አንገቴ ላይ ጥምጥም አለብኝ። ከሰላምታ በኋላ ከወጣቶቹ ጋር አስተዋወቀኝ። ሁሉም 20 ዓመት ዕድሜ እንኳን ያልደፈኑ ለጋ ወጣቶች እንደሆኑ ገመትኩ። እኔና ኢሳያስ በ6 ዓመታት እንደዚህ እንበልጣችኋለን ማለት ነው። ከጋራዥ መደበኛ ሥራና ከተነገራቸው ነገር ውጪ ዝም ጭጭ ነው። ስለ እኔ አንድም ነገር ማወቅ የለባቸውም። እኔም ብሆን እንደዚያው። እቡነት እኮ ሃይማኖታችን እየሆነ መጣ። እጨነቃለሁ እንጂ ለድርጅቱ የሚስጥራዊነት ሕግ የምገዛው ከልቤ ነው። ለደህንነት ሲባል በዚህ ሰዓት ወደ ተዘጋጀልኝ የኪራይ ቤት እንድገባ አይደረግም። በዚህ ቤት ውስጥ ስኖር ከሦስት የድርጅት ሰዎች በስተቀር ሌላ ማንም ሰው የድሮ ማንነቴን ሊያውቅ አይገባም። ለአከራዮቹም ቢሆን የጋራዡ መሪ ሜካኒክ ብቻ ነኝ። በቃ ጥንቅቅ ያልኩ professional ሜካኒክ። ልብሴ በበቂ ምክንያት ካልሆነ በስተቀር ዘወትር አንድ አይነት ነው። ከዚህ በኋላ ሁሌም በዘይት የጠቆረ ሰማያዊ ቱታ የቆዳዬ ቀለም እስኪመስል ድረስ አብሮኝ ይኖራል። ተመሳሳይ ቆብ ከጭንቅላቴ ላይ ማንሳትም አይፈቀድልኝም። ዓይኔ ላይ ደግሞ የብየዳ መነጽር አለ። እጄም ሁሌ በብርሻቶ የጠየመና መፍቻ የማይለየው ነው። ሕይወቱ ተልእኮ የሌላት ሰው ምኑን ኖርኩት ይላል። የሰሞኑ ቋንቋዬ ይሄ ነው። ኢሳያስ ወደ ተዘጋጀልኝ የመሪ ሜካኒክ ሥራ አስኪያጅ ቢሮ ወሰደኝ። ገርበብ ያለውን በር ከፍተነው ስንገባ ላዩ ላይ መዓት ቁርጥራጭ ብረታ ብረቶች የተከመሩበት ጠረጴዛ ታየኝ። ከጠረጴዛው ጀርባ በግራና በቀኝ በኩል በሰው ቁመት ልክ የተሳሉ የቅድስተ ማርያምና የኢየሱስ ክርስቶስ ምስሎች በቆርቆሮ ግድግዳ ላይ ግራና ቀኝ ቆመዋል። እንደ ድሮ ቢሆን በደረቴ ተደፍቼ እጅ ነሳቸው ነበር።
አሁን በዲያሌክቲክሳዊ ቁስ አካልነት የሚያምን ማርክሲስት ሌኒኒስት ወይንም ማሌ ነኝ። ዝም ብዬ ገባሁ። ቢሮ በመለዋወጫ ዕቃዎችና በመፍቻ መሳሪያዎች የተጨናነቀ ክፍል ነው። የማየው ነገር ሁሉ የብረት ቁርጥራጭ፣ የማሸተው ሁሉ ላምባና ዘይት፣ የምሰማ ሁሉ የብረታ ብረት ቅጭልጭልታ ነው። እንደ ቆምኩ በበሩ በኩል እንደገና ወደ ዋናው ጋራዥ ተመለከትኩ። አይቼው የማላውቀው የመኪና መዓት፣ ጎማው የነፈሰ፣ አፍንጫው የተገነጠለ፣ መስታወቱ የረገፈ፣ ወደ አንድ ጎኑ የተንጋደደ፣ ትቢያ እስከ እንጥሉ ድረስ የዋጠው የመኪና መዓት። የታርጋ ሰሌዳዎችን ቃኘሁ። የግል፣ የመንግስት፣ የንግድ ድርጅት፣ የግብረ ሰናይ፣ የዓለም አቀፍ ድርጅት። ጋራዡ እንደ ኖህ መርከብ ከየዘሩ አወጣቶ ሁሉንም ይዟል። በርከት ያሉ ሞተር ብስክሌቶችም አሉ። ካፒታሊዝም የ artificial ሀብት አምልኮ አይደል? እነሆ ጥርሱን አግጥጦ እግሩን አንፈራጦ ቦርጩን ዘርግፎ ቆሞ አየሁት። ሰመሬ፣ እዚህ የምንነጋገረው ምንም አይነት ድርጅታዊ ጉዳይ አይኖርም። ኢሳያስ ሹክ አለኝ። ወንበር ላይ አረፍ ስል እሱ ተመልሶ ሄደ። ምን ያህል ጊዜ እንደምቆይበት ባላውቅም የወደፊቱ የሥራ ጽሕፈት ቤቴ ግን ይህ ቢሮ ነው። በትክክል ህቡዕ ገባሁ ማለት ነው። ለነገሩ ድሮም ይህን ያህል ነገሬ ብሎ ሰው የሚያውቀኝ አይነት ፍጡር አልነበርኩም። የምፈራውም የምጠነቀቀውም ከሶስት አቅጣጫ ከሚመጡብኝ ሰዎች ብቻ ነው። የድሮዋ ፍቅረኛ ብሩክታዊት አዳነ፣ የድሮ መስሪያ ቤቴ ሁለት ኤክስፐርቶችና በተለይ የአስተዳደር መምሪያ ኃላፊና የቀድሞ ዩኒቨርሲቲ ጓደኞቼ። ጥንቃቄ ትንሽም ከተጓደለ በቀላሉ የሚለዩኝ እነሱ ናቸው። አሁን ዓይናቸውን ይሰውርልኝ ብሎ ጸሎት አይሰራም። ብልጠትና ጥንቃቄ ብቻ።
የሱፍ አበባ። ደራሲ ሀብታሙ አለባቸው። ተራኪዎች ኢሳያስ አስራትና ቤርሳቤ ጌቴ። የሱፍ አበባ።
የሱፍ አበባ በክፍል 2 በውስጡ የሚርመሰመሰውን የቁጭት ጥያቄ ለኢህአፓ ፈጣሪው ብርሃነ መስቀል እያቀረበ ምላሽን ሲሻ እንመለከታለን። መልሱን ግን በቀላሉ ማግኘት የሚችለው አይደለም፣ በብዙ ውይይት የሚገኝ እንጂ። የሱፍ አበባ ክፍል 3 ይቀጥላል።